በኢትዮጵያ የኮሮና ቫይረስ ስርጭትን ለመከላከል በመንግስትና በህብረተሰቡ በርካታ ተግባራት እየተከናወኑ ይገኛል። ይህንን የተጀመረውን ጥረት የሚያግዝ ታዋቂ ግለሰቦች፣ አርቲስቶችና በተለያየ የሙያ መስክ የተሰማሩ አካላትን የያዘ የበጎ ፈቃደኛ ቡድን ባለፈው ሳምንት ተመስርቶ ወደ እንቅስቃሴ ገብቷል። የበጎ ፈቃድ ቡድኑ ሲቋቋም ሊያከናውናቸው ያቀዳቸው በርካታ ተግባራት እንዳሉና በተለይ በወረርሽኙ ዙሪያ ግንዛቤን ከመፍጠርና የተለያዩ ድጋፎችን ከማሰባሰብ ባለፈ ሀሰተኛ ዘገባዎች በማህበረሰቡ ላይ ተጽዕኖ እንዳያሳርፉ በማድረግ ትክክለኛ መረጃ ማድረስ ዓላማው ማድረጉን በሰጠው ጋዜጣዊ መግለጫ አስታውቋል። የበጎ ፍቃድ ቡድኑ ሰብሳቢና የሰብአዊ መብት ተሟጋች አቶ ኦባንግ ሜቶ በኮሮና ሳቢያ አሁንም ፈተና ላይ ነን፣ ይህንን ፈተና መንግስት ብቻውን እንዲወጣው መጠበቅ የለብንም ብለዋል።
መንግስታችን እንድናገዝ፣ እነሱ የሚሰጡ አስተያየት እንድንቀበል፣ ቤተሰቦቻችንን እንድናስተምር፣ ጎረቤታችንን really እንዳንረሳ ማለት ነው። እና አሁንም ፈተና ላይ ነን። ይሄ ፈተና ለመንግስት ብቻ የምንተው አይደለም፣ ለጠቅላይ ሚኒስትራችን የምንተው አይደለም። አሁን የ blame game ቀኑ አይደለም። እከሌ ይሄ ነገር ሰርተዋል፣ ይሄ በትክክል አልተሰራም ሳይሆን ያልተሰራ ነገር ካለ በትክክለኛ ስራ እንሰራ።
ሌላው የበጎ ፍቃድ ቡድኑ አባል የሆኑት አቶ ባዚዮን ቸርነት ተግባሩን ከመንግስት የተለያዩ ሚኒስቴር መስሪያ ቤቶች ጋር በመሆን የሚያከናውኑት እንደሆነ ጠቅሰዋል። በተለይ ከጤና ሚኒስቴር ጋር በመሆን በውጭ የሚገኙ ኢትዮጵያውያንን በማስተባበር የሕክምና ቁሳቁስ እጥረትን ለመቅረፍ ስራዎችን መጀመራቸውን አብራርተዋል።
Front line ላይ የሚሰሩ ዶክተሮቻችን፣ ነርሶቻችን በአሁኑ ሰዓት ከምንም በላይ እርዳታ ያስፈልጋቸዋል። እንደዚሁም ደግሞ ሆስፒታሎቻችን ከቁሳቁስ ጀምሮ፣ ከማስክ ጀምሮ ብዙ የሚያስፈልጉ ነገሮች አሉ። ከተማችን ውስጥ፣ በሀገራችን ውስጥ ብዙ vulnerable የሆኑ community ዎች አሉ፣ በቀን አንዴ በልተው የሚያድሩ፣ እና ይሄንን ሁሉ address ለማድረግ የተቀናጀ አሰራር ያስፈልጋል። ያን ነው ለማድረግ እየሞከርን ያለ ነው። እንደዚሁም ከሰላም ሚኒስትር ጋር፣ National Disaster Recovery Center ም ጋር conversation ነበረን።
ከኮሮና ወረርሽኝ ጋር በተያያዘ ህብረተሰቡ ከመንግስት የሚሰጠውን መረጃ ምን ያህል እየተገበረ እንዳለና በተለይ በገጠሩ አካባቢ ያሉ የህብረተሰብ ክፍሎችን ኪነ ጥበብን በመጠቀም ግንዛቤያቸውን የማሳደግ ስራ የበጎ ፍቃድ ቡድኑ ሌላው በትኩረት የሚሰራበት ዘርፍ መሆኑን የገለጸው ደግሞ አርቲስት ዘለቀ ገሰሰ ነው።
አንዳንድ አዲስ አበባ ውስጥ እንደምታዩት አንዳንድ ቦታ ላይ ብዙ ህዝቦች የሚሰባሰቡበት ትራንስፖርት area፣ ገበያ አካባቢ ስላለ እዛ ላይ መልእክቶቹን የሚገልጹ ቢልቦርዶች እየተዘጋጁ ነው። በሚቀጥሉት 2 ቀኖች ውስጥ እነዚህ sensitive የምንላቸው ቦታዎች ላይ ለማቆም እየተዘጋጀ ነው። ከዛ ቀጥሎ ሙዚቃም ያው እንግዲህ በረድፉ በእኔው ረድፍ ሙዚቃም እያዘጋጀን ነው። ለምን ቴሌቪዥን አንዱ medium ሆኖ ሬዲዮ ደግሞ በጣም ወደ ገጠር ሊገባ ይችላል፣ ትንንሽ ከተማዎች ሊደርስ ይችላል። ይሄ ሙዚቃ ወደ more or less በ clip ብቻ ሳይሆን በኦዲዮም ለብዙ ሩቅ ለሆኑ ቦታዎች እንዲደርስ እሱም እየተዘጋጀ ነው።
በጎ ፍቃድ ቡድኑ የሚያከናውናቸው የገንዘብም ሆነ ሀብት የማሰባሰብ ተግባራት ከመንግስት አሰራር ጋር የማይጣረሱና ተመጋጋቢ መሆናቸውን የገለጹት አባላቱ በዝቅተኛ የኑሮ ደረጃ ያሉና የጎዳና ተዳዳሪዎችን ከወረርሽኙ ለመጠበቅ ትኩረት ሰጥተው እንደሚሰሩ ነው በጋዜጣዊ መግለጫቸው ላይ ያብራሩት።
ይህን collaboration ስንጀምር መንግስት ጋር እንሄድ ነው እና የመንግስትን አሰራር አይተን እኛም roll out የምናደርጋቸውን ስትራቴጂዎች ከመንግስት ጋር ነው አብረን የምንሰራው።
እኛ የምንሰራ እኮ በቃ ሁላችንን የኛ ህዝብ እንድንረዳ ነው። መንግስት በለው ማንም በለው ሁላችንን በቃ ይሄ እያንዳንዱ ህዝባችን እንድንጠረፍ ነው ማለት። እና I think that ከመንግስት ጋር ስንነጋገር really ተቀባይነት አገኘን። ወደ አሁኑ respond ነው ያደረጉት። በዛ ላይ ገና እየሰራው ነው።